የቤቶች ልማትና አስተዳደር በጋራ መኖሪያ ቤቶች ላይ ባደረገው የሰነድ ምርመራ በህገወጥ መንገድ የተያዙ ከ500 በላይ ቤቶች መገኘታቸውን አስታወቀ። አስተዳደሩ ዝቅተኛና መካከለኛ ገቢ ያላቸውን የማህበረሰብ ክፍሎች እኩል የሀብት ክፍል ባለቤት ለማድረግ በተቀናጀ መልኩ ለመስራት መረጃዎችን በመያዝና ከህብረተሰቡ ጋር እኩል ተሳትፎ በማድረግ እየሰራው ነው ብለዋል። የቤቶች ልማትና አስተዳደር ቢሮ ኃላፊ ኢንጂነር ሰናይት ዳምጠው እንደተናገሩት በህገወጥ መንገድ የተያዙ የጋራ መኖሪያ ቤቶች አስፈላጊ መረጃዎችን በመያዝ በህግ አግባብ ለህብረተሰቡ እንዲመለሱ እየሰራን ነው ብለዋል።
የቀበሌ ቤቶች ሆነው የፈረሱ፣ የጠፉ፣ የኪራይ ተመን የሌላቸው፣ ኪራይ የማይከፍሉ፣ ውል የሌላቸው፣ ተቀጥለው ያሉ ቤቶች፣ በህገወጥ የተያዙ፣ ተቀላቅለው ያሉ፣ በህገወጥ የተገነቡ፣ የተሸነሸኑ፣ ለግለሰብ ተመላሽ የተደረጉ፣ መረጃ የሌላቸው፣ የታሸጉ፣ ባለቤት የሌላቸው፣ የግል ቤት ጋር የተቀላቀሉ በከተማ ውስጥ እንዳሉ የተለያዩ መረጃዎችና ጥቆማዎች ደርሰው በዛ ላይ ተነስተን ከቅርንጫፎቻችን ብቻ ከ500 ያልበለጡ ቤቶችን ክፍት ቤቶችና በህገወጥ የተያዙ ቤቶች ሰብስበናል። እነዚህ ቤቶች የተለያዩ ምክንያቶች የተያዙ፣ በስጦታ የተሰጡ፣ ውል የሌላቸው፣ ገብተው የሚኖሩ ናቸው ሆነው ያገኘ ናቸው።
ሪፖርተራችን ሀምራዊት ብርሃኑ እንደዘገበችው በቀጣይ ለቤት እድለኞች ተመሳሳይ ችግር እንዳይፈጠር በመስራት ላይ እንደሆኑና ህብረተሰቡም በየክፍለ ከተማው በህገወጥ መንገድ የተያዙ ቤቶችን ሲያይ ጥቆማ ማድረግ እንዳለበት ኢንጂነሩ አሳስበዋል።
በቀጣይ ለሚሰሩትም እድለኛ ለሚሆኑት እጣ ለሚወጣባቸውን ቤቶች ተመሳሳይ የሆነ ስራ በመስራት ላይ እንገኛለን። ይህም የእድሉ ተጠቃሚዎች ስም፣ በትዳር አጋራቸው ስም ወይም የሌላ የግል መኖሪያ ቤት ስጦታ የሰጡትም አለመኖሩን በማረጋገጥ ላይ ነን። በእድሉ ተጠቃሚዎች ህጋዊ ውል እንዳላቸው በኮንዶሚኒየሞች ውስጥ ወይም ደግሞ የጋራ መኖሪያቸው ቤት ውስጥ የሚኖሩትንም ሰዎች ውል መኖሩና አለመኖሩን በማረጋገጥ ላይ ነን። የጋራ መኖሪያ ቤት እድል ተጠቃሚ ሆነው ነገር ግን እስካሁን የቀበሌ ቤት ሳይለቁ የሚኖሩ ግለሰቦች አሉ። እሱንም ከየክፍለ ከተማው እየሰበሰብን ነው። ለከተማችሁ ያሉትን ክፍት ቤቶች፣ በህገወጥ እየተጠቀሙ ያሉባቸው ቤቶች፣ በህገወጥ ተይዘዋል ብላችሁ የምታስቧቸውን ቤቶች እንዳለ ጥቆማ እንድትሰጡን ጥሪ እናስተላልፋለን።